ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብናቸውን የተለያዩ መረጃዎች ወደ እናንተ ለማድረስ ዝግጅታችንን አጠናቀን ቀርበናል። ዋና ዋናዎቹን እናስቀድማለን። ኦነግ ሸኔ በኮንሶ በኩል ወደ ጉማይዴ ዘልቆ በመግባት አዲስ ጥቃት ከፍቷል። በዚህ ጥቃትም በርካታ ሰዎች ተገድለዋል፣ የብዙዎች ቤት ንብረትም ወድሟል። ከጥቃቱ ጋር በተያያዘ የጥቃቱ ሰለባ የሆኑና የሟቾች ዘመድ የሆኑ ግለሰቦች የደረሰባቸውን አስከፊ ነገር ሁሉ ዘርግፈው ተናግረዋል። በዚህ ዙሪያ የተሰማውን መረጃ ከዓይን እማኞች ምስክርነት ጋር አጠናቅረን ወደ እናንተ እናደርሳለን። ረጅም ጊዜያትን በሳውዲ እስር ቤቶች ውስጥ በስቃይ ሲያሳልፉ የከረሙት ኢትዮጵያውያን የነፃነት አየርን መተንፈስ ጀምረዋል። መንግስት አደረግኩት ባለው ጥረት የመጀመሪያዎቹ ተመላሾች አገር ውስጥ መግባታቸውም ታውቋል። ዝርዝር ዘገባ ይዘንበታል። አሜሪካ በሩሲያና ሰሜን ኮሪያ ጉዳዮች ተወጥራም እንኳን ቢሆን የኢትዮጵያን ጉዳይ ችላ አላለችውም። ከሰሞኑ ከፍተኛ ትኩረት ከሳቡት የኢትዮ አሜሪካ ጉዳዮች መካከል አንዱ የሆነው S 3199 ረቂቅ አሁን ወደ ቀጣዩ ምዕራፍ ተሸጋግሯል። ይህ ለጆ ባይደን ኢትዮጵያ ላይ ማዕቀብ እንዲጥሉ የሚያስችላቸው ረቂቅ አሁን ስለደረሰበት ሁኔታም ያዘጋጀነው መረጃ አለ። ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። አቶ አገኘሁ ተሻገር በበርካታ የማህበረሰብ አንቂዎች ጥርስ ውስጥ ገብተዋል። የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር ራያን አስመልክተው በሰጡት አስተያየት የተነሳ ነው በርካታ ተቃውሞን እያስተናገዱ ያሉት። አቶ አገኘሁ ተሻገር የራያ ማንነት ጥያቄ በሕገ መንግስቱ መሰረት ይፈታል ማለታቸው ቀድሞ የአማራው ፑቲን ይሏቸው በነበሩ ሰዎች ሳይቀር ለከፍተኛ ትችት ዳርጓቸዋል። በዝርዝር እንመለስበታለን። ውድ ቤተሰቦቻችን፣ የእነዚህን ጉዳዮች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። ከእኛ ጋር ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ፣ ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። በኮንሶ በኩል ወደ ጉማይዴ ዘልቆ የገባው የኦነግ ሸኔ ታጣቂ ኮንሲታ ብሎ ራሱን ከሚጠራው ታጣቂዎች ጋር ጥቃት ከፍቷል። በኮንሶ በኩል ወደ ጉማይዴ ዘልቆ የገባው የኦነግ ሸኔ ታጣቂ ኮንሲታ ብሎ ራሱን ከሚጠራ ታጣቂዎች ጋር በመሆን ከቀኑ 9 ሰዓት ከ30 ጀምሮ የዱጋያ ቀበሌ ነዋሪዎችን በማፈናቀል ጥቃት ከፍቶ መኖሪያ ቤቶችን እያቃጠለ መሆኑን የዓይን እማኞች ተናግረዋል። በአካባቢው ያለው የጸጥታ ኃይል ትላንት አመሻሽ ላይ በስፍራው በመገኘት ቃጠሎውን ያስቆመ ሲሆን አካባቢው ላይ ከፍተኛ ስጋትም አንዣቧል። ከሰሞኑ ከአሌ ወረዳ ጋር በነበረው ግጭት የደቡብ ክልል ልዩ ኃይል አባላት ጭምር የተገደሉ ሲሆን በትላንትናው ዕለት ደግሞ በዚሁ መስመር ጋብ አድርገው በጉማይዴ በኩል ጥቃት መክፈታቸው ተሰምቷል። ቆርቆሮ ነቅለው ከወሰዱ በኋላ በርካታ ቤቶችንም አውድመዋል። እንደ ምንጮቹ ገለጻ ከሆነ የዱጋያ የማርያም ቤተክርስቲያንም ተዘርፏል። በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገድለዋል። የሟች ቤተሰቦችና የአካባቢው ነዋሪዎች እንዳሉት ሰዎቹ በዞኑ ኮልሜ ክላስተርና ሰገን ዙሪያ ወረዳ ባለፈው ቅዳሜና እሁድ ነው የተገደሉት። የአይን ምስክሮች እንደተናገሩት ከአጎራባች አሌ ልዩ ወረዳ በመነሳት ወደ አካባቢው የገቡት ታጣቂዎች መትረየስ የመሳሰሉ ለየት ያሉ የጦር መሳሪያዎችንም የታጠቁ ናቸው። በቀበሌው የዲማያ መንደር ነዋሪ ነኝ ያሉ አንድ የአይን እማኝ ታጣቂዎች አደረሱ ያሉትን በስልክ ተናግረዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ የሆኑት አቶ ገረሱ ከተሌ በተባሉት አካባቢዎች ላይ 9 ሰዎች በታጣቂዎች መገደላቸውንና 13 ሰዎች መቁሰላቸውንም አረጋግጠዋል። በተጨማሪም በዞኑ ኮልሜ ክላስተር ኩርቦና ዲማያ በተባሉ መንደሮች የመኖሪያ ቤቶችን ማቃጠላቸውንም ተናግረዋል። ታጣቂዎቹ ቦታዎቹን በፍጥነት በመለዋወጥ ስለሚንቀሳቀሱ እርሳቸው እንዳሉት ለይቶ ለመያዝ አስቸጋሪ ነው። ሆኖም ከደቡብ ክልል ልዩ ኃይልና ከፌዴራል የጸጥታ አካላት ጋር በመቀናጀት የድርጊቱን ፈጻሚዎች ለመያዝ ጥረት እየተደረገ መሆኑን ገልጸዋል። በዚሁ ኮንሶ ዞን አቶ ገረመው ገለቦ የተባሉ የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ባለፈው ቅዳሜ ምሽት በጥይት ተደብድበው መገደላቸውን የሟች ቤተሰቦች ተናግረዋል። የሟች አባት አቶ ገለባ በራ ልጃቸው የተገደለው ከአንድ የምግብ ቤት ውስጥ እራት በመብላት ላይ እንዳለ ገዳዮቹ በመስኮት በኩል በከፈቱበት የተኩስ ሩምታ መሆኑን በመጥቀስ መንግስት ፍትህን ይስጠን ሲሉም ጠይቋል። የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ግድያ የተፈጸመው በግል ቂም መነሻ ወይም የፖለቲካ አጀንዳ ባላቸው አካላት ስለመሆኑ እስካሁን የተረጋገጠ መረጃ እንደሌለ የጠቀሱት የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገረሱ ከተሌ፣ ያም ሆኖ ሁኔታውን የሚያጣራ ቡድን ወደ ስፍራው መላኩንና የድርጊቱን ፈጻሚዎች ለመያዝ ግን ጥረት እየተደረገ ነው ብለዋል።
በአሁኑ ወቅትም የኮንሶ ዞንና ታጣቂዎች ይንቀሳቀሱበታል የተባለው የአጎራባች አሌ ልዩ ወረዳ መስተዳድር አመራሮችና የተጎራባች ቀበሌ ነዋሪዎች ተወካዮች ጥቃቱን ማስቆም በሚቻልበት ሁኔታ ከትናንት ጀምሮ በጋራ እየመከሩ እንደሚገኝም የመምሪያ ኃላፊው ተናግረዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለስ ሂደቱ ተጀምሯል። ከሳውዲ ተመላሽ ዜጎችን ለመመለስ መንግስት በሚያደርገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ1000 በላይ ዜጎችን ለመመለስ እቅድ መያዙም ታውቋል። የዚህ እቅድ አካል የሆነው የመጀመሪያ ዙር ተመላሾች ዛሬ አዲስ አበባ ገብተዋል። ተመላሾቹን ቦሌ አውሮፕላን ማረፊያ ሲደርሱም የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ፣ የውጭ ጉዳይ ሚኒስቴር ዴኤታ ወይዘሮ ብርቱካን አያኖና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ስራ ዛሬ ማለዳ በመጀመሪያው በረራ ከሪያድ 157 ህጻናትንና 341 ሴቶች በድምሩ 498 ዜጎች አቀባበል ተደርጎላቸዋል። ከሳውዲ አረቢያ ወደ ሀገራቸው እየተመለሱ ላሉ ዜጎች በጊዜያዊነት የሚያርፉበት ቦታም ተዘጋጅቶላቸዋል። በኢትዮጵያውያን ዘንድ ብዙ የአቋም ልዩነቶችን ሲያስተናግድ የከረመው ምክረ ሀሳብ በረቂቅ ሕግነት አልፏል። የአሜሪካ መንግስት በኢትዮጵያ ላይ ማዕቀብ እንዲጥል የሚጠይቁት HR 6600 እና S 3199 ሰሞኑን እጅግ መነጋገሪያ ሆነው መሰንበታቸው ይታወሳል። ከእነዚህ ረቂቆች መካከል አንዱ የሆነው S 3199 ተግባራዊ ለመሆን አንድ እርምጃን ወደፊት ተራምዷል። በአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ሜንዴዝ የቀረበው S 3199 ረቂቅ ሕግ ሆኖ አልፏል። ኮሚቴው በኢትዮጵያ ሰላምና ዴሞክራሲ ለማበረታታት በሚል ርዕስ የቀረበው S 3199 ላይ ተወያይቶ ማሻሻያ ካደረገ በኋላ ነው ማለፉ የታወቀው። የአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴን ተመልክቶ ያሳለፈው S 3199 ረቂቅ ሕግ በጠቅላላ የምክር ቤቱ አባላት እንዲጸድቅ የሚመራ ሲሆን ሕግ ሆኖ ለመውጣት የሕግ አውጪው ምክር ቤት ድምፅና የፕሬዝዳንቱን ፊርማ ማግኘት አለበት። S 3199 ረቂቅ ሕግ ለመጀመሪያ ጊዜ የቀረበው ባለፈው ዓመት ህዳር ወር ላይ ሲሆን ከዚህ ረቂቅ ጎን ለጎንም HR 6600 የተሰኘው በኢትዮጵያ መረጋጋት፣ ሰላምና ዴሞክራሲ ለማስፈን በሚል ርዕስ የቀረበ የውሳኔ ሀሳብ በሕግ አውጪ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ እንዲያየው መላኩ ተዘግቧል። የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን ሊጸድቁ በመንገድ ላይ ናቸው የተባሉት S 3199 እና HR 6600 ኢትዮጵያን ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሸባ ሀገር የሚያደርጋት በመሆኑ በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበው እንደነበር ይታወሳል። የራያ የወሰንና የማንነት ጥያቄ በሕገ መንግስቱ መሰረት ይመለሳል መባሉ ከባድ ውዝግብ አስነስቷል። የራያ የወሰንና የማንነት ጥያቄ በሕገ መንግስቱ መሰረት ይመለሳል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። አቶ አገኘሁ ይህንን የገለጹት ተወካዮች በአካል በመገኘት ለምክር ቤቱ ጥያቄ ባቀረቡበት ወቅት ነው። የራያ ሕዝብ ተወካዮች ለፌዴሬሽን ምክር ቤት የራያ ሕዝብ የማንነትና የወሰን ጥያቄ ለሚመለከታቸው የመንግስት አካላት ያቀረቡ ቢሆንም ለረዥም ጊዜ ምላሽ ሳያገኝ እንደቆየ ገልጸዋል። አያይዘውም የማንነት ጥያቄ በማንሳታቸው ሞትን ጨምሮ ሌሎች በደሎች በራያ ሕዝብ ላይ ሲፈጸም የቆየ እንደነበርና በመቶ ሺዎች የሚቆጠሩ ራያዎች ከቤት ንብረታቸው ሲፈናቀሉና ንብረታቸውም ሲወድም እንደነበረ ተወካዮቹ በአካል ቀርበው ያስረዱ ሲሆን ጥያቄያችን ምላሽ ሊሰጠው ይገባል በማለት አቤቱታቸውን አቅርበዋል። የፌዴሬሽን ምክር ቤት አፈ ጉባኤ በበኩላቸው ጥያቄውን ላቀረቡት የራያ የማንነትና ወሰን አስመላሽ ኮሚቴ የራያ ሕዝብ ጥያቄ በሕገ መንግስቱ መሰረት ታይቶ ውሳኔ የሚሰጥ መሆኑን ጠቅሰው እንደ ከዚህ በፊቱ የህዝቦችን ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከህገ መንግስቱ የሚቃረን ስለሆነ ተቀባይነት እንደሌለው ጠቁመው የህዝቦችን ጥያቄ ህግን መሰረት በማድረግ ምላሽ በመስጠት ህብረ ብሔራዊ አንድነታችንን ማጠናከር እንደሚያስፈልግም ጨምረው ገልጸዋል። ይህ የአፈ ጉባኤው ምላሽ ነው ታዲያ ከፍተኛ ውዝግብ ያስነሳው። በአንዳንዶች ዘንድ በአንድ ራስ ሁለት ምላስ እየተባሉም እየተወቀሱ ነው። አቶ አገኘሁ ተሻገር ከዚህ በፊት የአማራ ክልል ርዕሰ መስተዳደር በነበሩበት ወቅት የወልቃይት ጠገዴ፣ ጠለምትና ራያ አማራነት ጉዳይ ፋይሉ የተዘጋ ነው ማለታቸው ይታወሳል። ታዲያ አሁን የፌዴሬሽን ምክር ቤት አፈ ጉባኤ ከሆኑ በኋላ በህገ መንግስቱ ይፈታል የሚል ብሂልን ምን አመጣው ነው የተቺዎቹ ጥያቄ። በአንድ ወቅት የአማራው ፑቲን እየተባሉ ሲሞካሹ የነበሩት አገኘሁ ተሻገር በዚህኛው ንግግራቸው ግን ከፍተኛ ትችትና ተቃውሞን ነው እያስተናገዱ ያሉት። ህወሓት ባጸደቀው ህገ መንግስት የሚፈታ የአማራ ጥያቄ የለም የሚሉት ተቺዎቹ ጥያቄው በህገ መንግስቱ መሰረት ይፈታ ቢባል እንኳን አስቻይ ሁኔታዎች የሉም ሲሉም ይከራከራሉ። ለአብነትም ትግራይን የሚያስተዳድረው አሸባሪው ህወሓት ከአሸባሪነት መፋቅ አለበት። በህገ መንግስቱ መሰረት የራያና የወልቃይት የማንነት አስመላሽ ኮሚቴ አስተባባሪዎች እነ ኮሎኔል ደመቀ ዘውዱን ማለት ነው መቀሌ ሄደው ለትግራይ ክልል ምክር ቤት ጥያቄያቸውን ያቀርባሉ። የትግራይ ምክር ቤት ጥያቄዎችን አልቀበልም ካለ የማንነት አስመላሾቹ ከመቀሌ ወደ አዲስ አበባ መጥተው ለፌዴሬሽን ምክር ቤት ያቀርባሉ። በህገ መንግስቱ መሰረት የፌዴሬሽን ምክር ቤቱ አባላት 2/3ኛው የደቡብ ብሔር ብሔረሰቦች ክልል ስለሆኑ በተዘዋዋሪ የአማራን የማንነት ጥያቄ የደቡብ ክልል የምክር ቤት አባላት እንዲመልሱ እንደመለማመጥ ያለ ነው ሲሉም ይሞግታሉ። ራያና ወልቃይት ከወያኔ ህገ መንግስት በፊት በሽግግሩ ቻርተር የተወሰዱ ናቸው፣ ከህገ መንግስት ጋር አያገናኛቸውም በማለትም ጠንካራ ሙግቶችን ያነሳሉ። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን ዘገባዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብን መሰናዶዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቹንም share ና like በማድረግ ለወዳጁ አጋሩ እያልን የሰዓቱን መረጃዎቻችንን በዚህ እናጠናቀቃለን። ሰላም።